ወራህመቱላሂ ወበረካቱ። እንዴት ናችሁ? የስልኩር ፕሮግራማችን ተጀምሯል። የስልኩር ፕሮግራማችን እንግዲህ በፋሽን አልባሳትና ውበት ላይ ትኩረቱ አድርጎ የምንሰራ ፕሮግራማችን ነው። ዛሬ እንግዲህ አንድ ቬሎ ቤት ጎራ እንላለን። ሰርግ ሙሽሮች አምረው ተውበውና ደምቀው በቤተሰቦቻቸው እንዲሁም በሚዜዎቻቸው ታጅበው የሚውሉበት ልዩ ቀናቸው ነው። እኛ ደግሞ ዛሬ እንደየአቅማችሁ ቬሎ፣ ሱፍ፣ ሜካፕ፣ ጥፍር፣ የወንዶች ጸጉር፣ የሴት ጸጉር ሙሉ ፓኬጅ ከትንሽ ብር ጀምሮ እንደ አቅማችን የሚሰጥ አንድ የሚገርም ቤት የማስተዋወቃችሁ ይሆናል። በጣም አሪፍ ጊዜ ነው የሚኖረን። ሀኒያሊ ነኝ፣ አብራችን ቆዩ።
እንዴት ነሽ?
ሰላም፣ እንዴት ነህ?
ሰላም ነው?
አለን።
እንዴት ነሽ? አለሁ።
ስራ እንዴት ነው?
ቆንጆ ነው። አሪፍ ነው።
በጣም ደስ ይላል። እስኪ ያው እኔ አውቅሃለሁ የተወሰነ፣ ግን ለተመልካቾቻችን ራስን አስተዋውቅልኝ።
እሺ፣ ስሜ ጳውሎስ ጎይቶም ይባላል።
እሺ፣
የፓውል ፎቶ ቬሎና ሜካፕ ባለቤት ነኝ።
በጣም ደስ ይላል። ምንድን ነው የምትሰጧቸው አገልግሎቶች?
የምንሰጠው አገልግሎት ሙሉ የሰርግ ፓኬጅ ነው። የሰርግ ፓኬጅ ከውበት ስራ ጀምሮ፣ ከሜካፕ፣ ከጥፍር፣ ከፀጉር ጀምሮ፣ የወንዶች የውበት ሳሎን ጨምሮ ሙሉ የሰርግ አልባሳት፣ ቬሎዎች፣ ሱፎች፣ ካባዎች፣ ሀበሻ ልብሶች ጨምሮ እስከ photoshoot ኡ ድረስ ያለውን ማለት ነው።
በጣም ደስ ይላል። ምንድን ነው የሰማሁት እንደ ሰው አቅም በጣም ከትንሽ ከሚባል ብር ጀምሮ እንደምትሰጡ ሰምቻለሁ እና ምን ይመስላል የሚለውን እስኪ አስረዳኝ።
እኛ የሁሉንም ያማከለ ፓኬጅ ነው ያለን። ሙሉ ፓኬጅ ሆነው ሁሉም ፓኬጆቻችን ሁሉንም ሰው ያማከሉ ናቸው። ለምሳሌ ከቬሎ ከ7900 ብር ጀምሮ እስከ 33,900 ብር ድረስ ፓኬጆች አሉ።
ምንድን ነው ልዩነታቸው?
ሁሉም ፓኬጆች full package ናቸው። ልብስ ይይዛሉ፣ photoshoot ይይዛሉ። ልዩነታቸው ምኑ ላይ ነው? የሚወስዱት ነገር ላይ፣ የልብሱ ብዛት ላይ፣ መስክ ብቻ የሆኑ አሉ፣ መስክም ስቱዲዮ የሚሆኑ አሉ፣ ስቱዲዮ ብቻ የሆኑ አሉ። ይሄ ነው ልዩነታቸው።
በጣም አሪፍ። አሁን የ7900 ምን ያህል ነው የሚወስዱት ልብስ?
የ7900 ብሩ አንድ ቬሎ ነው፣ አንድ ሱፍ አለው፣ ካባ እና ሀበሻ ልብስ አለው። ከዛ ከ150 ፎቶ በላይ soft copy ይኖራቸዋል።
ከ150 ፎቶ በላይ አለው?
አዎ፣ ስቱዲዮ ላይ ማለት ነው። ስቱዲዮ ላይ ነው የሚያልቀው። ከዛ ከዚህ ሌላ ደግሞ የ27,500 ብር ፓኬጅ አለን። በጣም ብዙ customer ኦች የሚጠቀሙልን package፣ customer ኡ በጣም የሚወደው ፓኬጅ እሱ ነው። Full package ነው። የወንዶች የውበት ሳሎን አለው። Steam፣ scrub፣ እጥበት፣ ቀለም ጨምሮ፣ ሜካፕ፣ ጥፍር፣ ፀጉር ጨምሮ አለው። አራት ቬሎ አለው። Color ቬሎ ጨምሮ አራት ቬሎ አለው። ሁለት ሱፍ አለው። ካባ፣ ሀበሻ ልብስ፣ African dress፣ የራት ቀሚስ አለው። ከዛ laminate album፣ board፣ sign board፣ thank you card፣ save the date፣ slide show፣ wallet album አለው። ሙሉ መስክና ስቱዲዮ photoshoot ነው የሚሆነው።
ያዋጣል ግን በዚህ ብር ይሄ ሁሉ ነገር?
ያዋጣል።
በጣም አሪፍ፣ በጣም ደስ ይላል። ስለዚህ ስለ ቤቴ ይሄን ከነገርከኝ ያሉት ነገሮች ምን ይመስላሉ የሚለውን ደግሞ ብታስጎበኘኝ ደስ ይለኛል።
ይቻላል።
ከጀመራችሁ ምን ያህል ጊዜ ሆናችሁ ማለት ነው?
ከጀመርን almost አንድ አመት ሞላን። አሁን መስከረም አዲስ አመት ሲመጣ።
Wow፣ በጣም ደስ ይላል። ምናልባት የእናንተ ቤት ከሌላው ቤት ለየት ያደርገዋል የምትለው ነገር ምንድን ነው?
የእኛ ቤት የመጀመሪያው ነገር በኢትዮጵያ የመጀመሪያው ሙሉ የሰርግ ፓኬጅ የሚሰጠው ቤት የእኛ ቤት ነው። ሁለተኛ ነገር ደግሞ quality ው ለየት ያደርገዋል። የምንይዛቸው ልብሶች፣ የምንሰጠው የልብስ ብዛት፣ የምንሰጠው ፓኬጅ ለየት ያደርገዋል ብዬ አስባለሁ።
በጣም ደስ ይላል። እስኪ ውስጥ ደግሞ ገብተን ያለው ነገር በደንብ ታሳየኛለህ። Wow፣ በጣም ደስ ይላል። በጣም ያምራል ቬሎ ቤታችሁ።
እናመሰግናለን።
ምን ያህል ቬሎች ናቸው? በጣም ብዙ ናቸው።
አዎ፣ ከ100 በላይ አማራጮች ነው ያሉ። እንደምታየው በጣም የወጡም አሉ። በቀን አንድ ሙሽራ ሲወጣ አራት ቬሎ ድረስ ይወጣል። ዛሬ አሁን ዘጠኝ ሙሽራ ነው ያለን።
ዛሬ ዘጠኝ?
ዛሬ ዘጠኝ ሙሽራ አስተናግደናል።
በቀን ዘጠኝ በጣም ብዙ ነው። እንዴት ነው busy ነቱ? ስራ አይጨናነቅም?
ለምደነዋል እኛ።
በጣም ደስ ይላል።
ለምደነው።
በጣም ያምራሉ። መብዛታቸው ደግሞ ቬሎቹ ሰዎች ሲመጡ ለምርጫም አሪፍ ነው።
አዎ፣ መብዛታቸውም color ኦች ምናምን መኖራቸውም እንደምታየው እነዚህም እንዳለ color ኦች ናቸው የወጡ አሉ።
በጣም ደስ ይላል። ምናልባት ቬሎቻችሁ ምን ያህል ጊዜያቸውን የጠበቁ ናቸው? ፋሽናቸው ምን ያህል እስኪ እሱን አስረዳኝ።
አዎ፣ ቅርብ ጊዜ ነው ያስገባናቸው። ከግማሽ በላይ የሚሆኑት በተለይ በዚህ ጋር ያሉት ቅርብ ጊዜ የገቡ ናቸው እንደምታያቸው። እና ደግሞ color ኦችም አሁን ፋሽን ናቸው። Color ቬሎ አሁን በዚህ ጊዜ ተነስቶ color ቬሎ ማይጠቀም ሰው የለም።
ትክክል። አዎ።
ስለዚህ ፋሽኑን የጠበቁ ቬሎች ናቸው።
በጣም ደስ ይላል። እናንተ ጋር የሆነ ሰው ቀጠሮ ማስያዝ ቢፈልግ ከስንት ጊዜ ቀደም ብሎ ማስያዝ አለበት?
እንደፈለገው ነው፣ እንደሚፈልገው ደስ ባለው ጊዜ መጥቶ ቀጠሮ ማስያዝ ይችላል።
ለምሳሌ እኔ ሰርጌ 15 ቀን ቀርቶት መጥቼ ማስያዝ እችላለሁ?
አንድ ቀን ቀርቶትም ላንቺ በመሀል እንዴት ነው አሁን ቀነ ቀጠሮ ቅድሚያ የሚያስፈልገው ለምንድን ነው? ለ customer ኡ እንዲደርስለት ነው። Signboard፣ thank you card ለፕሮግራሙ እንዲደርስለት ነው። በመሀል ትንሽ gap ካለው እሱ እኛ already ከስራችን 42 ሰራተኞች ነው ያሉን። 42 ሰራተኞች ስለሆነ ያሉን anytime መምጣት ይችላል። ዛሬ ለዛሬ መጥተው የሚነሱ customer ኦች አሉ።
በጣም ደስ ይላል።
ሜካፑ ምንም ሁሉም ነገር እዚሁ ስለሆነ ቀጥታ ገንዘብ ይዞ መምጣት ብቻ ነው የሚጠበቅባቸው።
Wow፣ በጣም ደስ ይላል። ለምን እኔ ይሄን የጠየቅኩ ብዙ ጊዜ ቀደም ብላችሁ አስይዙ የሚባል ስላለ ወጣት ሆነ በዚህ እድሜ እንደዚህ አይነት ቢዝነስ በመጀመሪያ በጣም ደስ ይላል።
እንደዛ አይነት ነገር ነው የተለመደው።
ለሌሎችም ወጣቶች አርአያ የሚሆን ነገር ነው። ለመስክ፣ ለስቱዲዮ፣ ለዋናው ቀን፣ ለሰርግ ያሉ ቬሎች ሰዎች እንትን ሲሉ ያለው እና ልዩነት አላቸው ወይ እንደዛ?
አዎ፣ ያው ለመስክ ሲሆን ለመስክ ቀን የሚለበሱ ቬሎች አሉ። የፋሽን ልዩነት ነው ያላቸው። ብዙ ጊዜ አሁን አልተለመደም። Mermaid ቬሎች፣ mermaid ማለት በ shape የሚወርዱ ቬሎች የሰርግ ቀን ላይ አልተለመዱም። ሲንደሬላዎች ነው የተለመዱት የሰርግ ቀን ላይ እና እሱ ነው ልዩነቱ።
እንጂ ምንም የዋናው ቀን ምናምን ብሎ የሚለዩት የተለየ ነገር የለም። እንደ ሰው taste ነው የሚወስደው።
እንደ ሰው ምርጫ፣ እንደ ሰው አቋም፣ እንደ ሰው ፍላጎት ነው።
በጣም ደስ ይላል።
ለአንቺ የሚሆኑ ቬሎች አሁን እነዚህ ለሙስሊም ብዙ ጊዜ ይመከራሉ። እነዚህ እጀ ሙሉ ነገር ነው ሙስሊሞች የሚለብሱት።
ትክክል። አዎ።
እነዚህ ማስካሪናም አላቸው። እጀ ጉርድም ቢሆን ቬሎ ማስካሪና የሚባል ከውስጥ የሚለበስ ፒትልስ አለ። እሱን ለብሰው በሂጃብ ይለብሱታል። አሁን ይሄ ቬሎ በጣም ነው የሚያምረው።
በጣም ያምራል።
አዎ፣ ደረቱ ጋርም ትንሽ ብዙ ጊዜ ይወዱታል። አዎ፣ እነዚህ ቬሎች እጀ ሙሉ ናቸው ሙስሊሞች የሚጠቀሟቸው። እነዚህን ቬሎች ነው። እጀ ጉርዶች ደግሞ አሁን ይሄ በጣም በጣም ብዙ ሰው የሚወደው ፋሽን የሆነ ቬሎ ነው። በማስካሪና ነው የሚለበሰው። በማስካሪና እና በሂጃብ ነው የሚለበሰው። በጣም ነው የሚያምሩት።
ያምራል። ስለዚህ እጅጌ ሙሉም ባይሆኑ ሰው ከወደዳቸው በማስከሪና መልበስ ይችላል።
እጅጌ ሙሉ ካልሆኑ እጅጌ ጉርድ ከመረጠ ማስካሪና እንሰጠዋለን። ማስካሪና ይለብሰዋል።
በጣም ደስ ይላል። እስኪ ሌሎችስ ልምረጥ።
አሁን ሁሉም already ይለበሳሉ ለሙስሊምም ቢሆን። አሁን ምንድነው ይሄ አሁን ማስካሪና አይፈልግም። ይሄ ቬሎ አይተሹ ከሆነ ደረቱ ድረስ ግጥም ያለ ነው።
ትክክል።
በጣም ነው የሚያምረው።
በጣም ያምራል። Wow! አይን አዋጅ ሆነብኝ። የትኛውን ልልበስ?
ምረጭ፣ ደስ ያለሽን።
እዛ ጋር ያለውን ልልበሰው።
ያምራል። እሱ ለሙስሊም በጣም ያምራል። ሙሉ ነው። ማስካሪና አይፈልግም። እጅጌ ሙሉ ነው። በጣም ነው የሚያምረው። ትልቅ ተጎታች ነው ያለው።
ቬሎውን በጣም ነው የሚያምረው።
በጣም shine ያደርጋል። ልበሹና እስቲ ሞክሪው።
በጣም አሪፍ። እንግዲህ ውድ ተመልካቾቻችን የስልክ ውል ፕሮግራማችን እንደቀጠለ ነው። አሁን ደግሞ ቬሎውን ለብሼ ምን እንደምመስል አብረን የምናይ ይሆናል። በድጋሚ አብራችሁን ቆዩ። የመረጡት ቬሎ እንግዲህ ይህንን ይመስላል። ውድ ተመልካቾቻችን ቬሎ ይሄን ይመስላል። እንዴት አያችሁት? እኔ በጣም ወድጄዋለሁ። እንደውም ቶሎ ለማግባት ሁሉ እየጓጓሁ ነው ቬሎውን አይቼ። እንዴት አየኸው አንተ?
በጣም ትልቅ ተጎታች ነው ያለው። በጣም shine ያደርጋል። ይሄ መስክ ላይ በጣም ነው የሚያምረው። ይሄ ቬሎ መስክ ላይ ነው የሚጎላው።
በጣም
More ተጎታቹ ትልቅ ነው፣ በክብ ነው የሚዘረጋው። አሁን ቤቱ ትንሽ ስለጠበበው ብዙም አይታይም። አሪፍ አሪፍ ቬሎ ነው የመረጥሽው እንዳጋጣሚ ነው።
Wow፣ በጣም ነው የሚያምረው። እኔም በጣም ወድጄዋለሁ። በጣም ደስ ይላል። ምናልባት ከውጭ ላይ የሚመጡ customer ኦችን ትሰጣላችሁ ወይስ እንዳልከው ሙሉ ፓኬጅ ነው የምትሰጡት? ለምሳሌ ቬሎ ብቻ ፈልጎ ለሚመጣ ሰው።
እኛ ጋር ይመጣሉ፣ እንሰጣለን፣ እንደሱም እንሰጣለን። ግን more የሚበዛው customer ሙሉ ፓኬጅ ፈልጎ የሚመጣው customer ነው። በአብዛኛው ጊዜ ቬሎ ብቻ አሁን ከውጭ የሚያማምሩ ቬሎች በመስታወት አይተው ይመጡና ለኪራይ ፓኬጁን ስንነግራቸው እዚሁ ነው የሚቀሩት። ፓኬጁን ነው የሚጠቀሙት።
አዎ፣ አሪፍም ስለሆነ የሰውን አቅም ያማከለም ስለሆነ በጣም ደስ ይላል። እንግዲህ ፖል፣ ወጣት ነህ፣ በዚህ እድሜ እንደዚህ አይነት ቢዝነስ ከፍተህ በስርህ በጣም ብዙ ሰራተኞች ይዘህ ነው እየሰራህ ያለኸውና ለወጣቱ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ለወጣቶች የምመክረው ነገር ምንድን ነው? ያው ለመለወጥ ብዙ ጊዜ ለመለወጥ ከማሰብ ይልቅ ለመለወጥ የሚያግዱንን ነገሮች ማሰብ ይቀለናል አንዳንዴ። እና እሱን ሁሉ ትተን የ family ጉዳያችንን የሀገር ጉዳያችንን ትተን more ብንሰራ ምንም የሚይዘን ነገር የለም ብዬ አስባለሁ።
በጣም አሪፍ። ለነበረን ጊዜ ለነበረን ቆይታ እጅግ ከልብ አመሰግናለሁ።
Thank you.
ውድ ተመልካቾቻችን ለዛሬ የነበረኝ የስልኩል ፕሮግራማችን የተከታተላችሁትን ይመስል ነበር። እንዲህ ሽክ ያደረገችኝ ደግሞ ሪያ ትሬንድ ናት። እጅግ ከልብ አመሰግናለሁ። እንግዲህ እንደተከታተላችሁት እንደየአቅማችሁ ሙሉ ፓኬጅ የምታገኙበት ቤት ነው። መታችሁ ተጠቀሙ እንላለን። ሳምንት በሌላ ርዕስ በሌላ ፕሮግራም የምንገናኝ ይሆናል። እስከ ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱ።